ለሻይ ቅጠል ልማት ተስማሚ ከሆኑ አካባቢዎች የሚጠቀሰው በኦሮሚያ ክልል የሚገኘው የኢሉ አባቦር ዞን በልማቱ ከአርሶ አደር እስከ የግል ባለሀብቶች እየተሰማሩ ይገኛሉ። ቀድሞ በማሳቸው በቆሎን ያመርቱ እንደነበር የሚናገሩት አርሶ አደር እንዳለ ብርሃኑ በአካባቢያቸው በግል ባለሀብት የሚለማውን የሻይ ልማት በመመልከትና አዋጭነቱን በመረዳት እንዲሁም ግንዛቤ በማግኘታቸው የዛሬ 10 ዓመት ወደዚህ መግባታቸውን ይናገራሉ።
ከጉመሮ ሻይ ድርጅት ሻይ ለመትከል ፍላጎት ያላቸው ሰዎች በቅርብ ጊዜ ስልጠና ስለምንሰጥ አንድ አምስት አስር ሰው ናቸው እንኳን ስልጠናውን ብትወስዱና ብትተክሉም ባትተክሉም ስልጠና ውሰዱ አሉን። እሺ ብዬ እኔም ስልጠና ውስጥ ገባሁኝ። ያን የእነሱን ስልጠና ስወስድ ስልጠናው በጣም ደስ የሚል ነገር ነው። ለእድገት የሚያነሳሳና ሻይ ለመትከል የሚያነሳሳ ስልጠና ነው የሰጡን። ይህም ምክንያት አድርጌ ማለት ነው ሻዩን ለመትከል ወሰንኩኝ።
በሚኖሩበት አሌ ወረዳ በተለያዩ ቦታዎች የሻይ ቅጠልን እያመረቱ እንዳለ የሚናገሩት አርሶ አደሩ ምርቱ በወር ሁለት ጊዜ ስለሚደርስ በአጭር ጊዜ ትርፍን እንዲያገኙ እንዳስቻላቸውም ተናግረዋል። አሁን ላይ ከራሳቸው አልፈው ለአካባቢው ወጣቶችም የስራ እድል መፍጠር ችለዋል።
በአንድ ለቀማ ዙር ማለት ነው ወደ 15፣ 25፣ 30 ሰው ነው በዚህ ላይ ተጠቃሚ ሆኖ የሚሰራ እና ወጣቱ ህብረተሰብ አልፎም ደግሞ ስራ ፈላጊዎች ሁሌ አሁን በየ15 ቀኑ እኛን ጠይቀው ይመጣሉ። እኛ ጠይቀናቸው ሳይሆን እነሱ ጠይቀውን መጥቶ የሚጠቀሙበት ጊዜ አለ። አንድ ሰው 300 ብር እስከ 6 ሰዓት፣ 400 ብር፣ 500 ብር የሚያገኝ ሰው አለ።
የሻይ ቅጠል ማሳቸውን በስፋት እየሰሩ ያሉት አርሶ አደሩ አሁን ላይ በአቅራቢያቸው በሚገኝ አንድ ከተማ ወደ ኢንቨስትመንት በመግባት የኢንቨስትመንት ዓለምን መቀላቀላቸውንም ነግረውናል።
ጌታ ይባረክና አሁን ከከተማ ማለት ነው ከኛ ከተማ ከጎሬ የሆነ ቦታ ተሰጥቶኝ +3 ፎቅ ጀምሬ ground ኡን ጨርሼ ማለት ነው አሁን ክራይ ሰጥቼ ክራይ ሆቴል አድርገው እየተጠቀሙበት ነው ሰዎች።
ከዚህ በፊት በዘርፉ የግል ባለሀብቶች ብቻ የሚሰማሩበት የሻይ ቅጠል በስፋት በኢኒሼቲቭ የኦሮሚያ ክልል መንግስት መያዙን ተከትሎ አርሶ አደሩ ባለሀብቱ እንዲሰማራ በማድረግ የውጭ ምንዛሬን ለማግኘት በሚያስችል መልኩ እየተሰራ ይገኛልም ተብሏል።
ምዕራብ ኦሮሚያ አራቱ የወለጋ ዞኖች ጅማ፣ ቡኖ በደሌና ኢሉ አባቦራን ጨምሮ በመቶ ሺዎች የሚቆጠር ሄክታር መሬት ለሻይ አመቺ እንደሆነ በመረጋገጡ ይሄ የመሬት መጠን ደግሞ ኢትዮጵያን ከዓለም ቀደምት ከሆኑ ሻይን ኤክስፖርት በማድረግ በርካታ የስራ ዕድል የፈጠሩ፣ ኤክስፖርት በማድረግም ገቢ በማግኘት ኢኮኖሚያቸውን የደገፉ ሀገራት ተርታ የሚያሰልፋት መሆኑ ስለታመነበትና የአርሶ አደሩን ሕይወት በከፍተኛ መጠን የሚለውጥ ወሳኝ ምርት መሆኑ ስለታመነበት የሻይ initiative ተቀርጾ ወደ ተግባር ገብቷል። በዛ መሰረት አምና በ200 ሄክታር ላይ ተሞክሮ የነበረው ውጤት በማሳየቱ ዘንድሮ በርከት ያለ የሻይ ችግኝ በህዝብ ጉልበትን በማስተባበር፣ የግብርና ባለሙያዎች ደግሞ የሙያ ድጋፍ በመስጠት በአጠቃላይ በክልላችን ከ400 ሚሊዮን በላይ አዲስ የሻይ ችግኝ ተዘጋጅቷል። ከዛ ውስጥ ዘንድሮ ለተከላ የደረሰው እየተተከለ ነው። ቀሪዎቹ ችግኞች ደግሞ መሬት በማዘጋጀት በሚቀጥለው ዓመት የሚተከሉ ይሆናል።
በሻይ ልማት ወጣቶች ከችግኝ ዝግጅት ጀምሮ ለጥቅም እስኪውል ድረስ ተሳትፎ በሚያደርጉ መልኩ መሰማራታቸው የስራ እድል እንዲያገኙም አስችሏቸዋል ተብሏል።
ወጣቱ ከዚህ በፊት የእርሻ ስራን፣ የግብርና ስራን በወጣቱ የማይሰራ አድርጎ የማየት የተሳሳቱ ዝንባሌዎች ነበሩ። So ይሄ የልማት initiative ወጣቱን መልሶ ከግብርና ጋር ያስተሳሰረ በዘመነ መልኩ የሻይ ልማትን መስራት እንደሚችል የወጣቱ ጉልበትና መሬት በማገናኘት በሻይ ልማት ከፍተኛ ጥቅም የሚያገኙበትን ሁኔታ ማመቻቸት መቻሉን አይተናል።
ምዕራብ ኦሮሚያ ከሚታወቅበት የቡና፣ የማርና የወርቅ በተጨማሪ የውጭ ምንዛሬን ሊያስገኙ የሚችሉ የሻይ ቅጠልን በመሳሰሉ እሴቶችን ጨምሮ ገቢ ለማሳደግ የክልሉ መንግስት ትኩረት መስጠቱም ተነግሯል።
በሚቀጥሉት ዓመታትም የሻይ ልማት initiative ን በስፋት በመስራት ያለንን እምቅ አቅም በመጠቀም ምዕራብ ኦሮሚያን የሻይ ምርት ማዕከል ለማድረግ ማለት ነው፣ ሻይ የሚተከልበትና process የሚደረግበት በማድረግ ኢትዮጵያን እንደ ኬንያ፣ እንደ ህንድ፣ እንደ ስሪላንካ ሻይ በከፍተኛ መጠን አምርተው ኢኮኖሚያቸውን የሚደግፉበት፣ የስራ እድል የሚፈጥሩበት፣ የውጭ ምንዛሪ ግኝቱን የሚያሳድጉበት ወሳኝ ምርት ለማድረግ ታቅዶ እየሰራ ነው ያለው።